ይህ ከመድኃኔዓለም ወንጌላዊት ቤተክርስቲያን የሚተላለፍ ዕለታዊ የጽሞና ጊዜ ነው። ሰሞኑን እያየን ያለነው እግዚአብሔር ከስጋት ያሳርፋል በሚል ርዕስ ላይ ነው። የምናነበው ክፍል የሚገኘው መዝሙረ ዳዊት 100 ከቁጥር 1 እስከ 5 ይሆናል። ክፍሉን በማንበብ እንጀምራለን። ምድር ሁሉ ለእግዚአብሔር እልል በሉ፣ በደስታም ለእግዚአብሔር ተገዙ፣ በሐሴትም ወደ ደጆቹ ግቡ። እግዚአብሔር እርሱ አምላክ እንደሆነ እወቁ። እርሱ ሰራን፣ እኛም አይደለንም። እኛስ ሕዝቡ የማሰማሪያውም በጎች ነን። ወደ ደጆቹ በመገዛት ወደ አደባባዮቹም በምስጋና ግቡ። አመስግኑት፣ ስሙንም ባርኩ። እግዚአብሔር ቸር፣ ምሕረቱም ለዘላለም እውነቱም ለልጅ ልጅ ነውና ይላል። ክብር ለጌታ ይሁን። ክፍሉ እንደሚናገር ምድር ሁሉ ለእግዚአብሔር እልል በሉ፣ የደስታ ድምፅ ለእግዚአብሔር አሰሙ፣ በደስታም ለእግዚአብሔር ተገዙ። ደስ እያላችሁ ለእግዚአብሔር ክብርን አምጡ፣ ተገዙ። በሐሴትም ወደፊቱ ቅረቡ። ለምንድን ነው ይላል? ቁጥር 3 ነው ዋናው ክፍል ያለው። እግዚአብሔር እርሱ አምላክ እንደሆነ እወቁ። እግዚአብሔር እርሱ አምላክ፣ እርሱ ሁሉን የሚገዛ ሁሉን የሚቆጣጠር እንደሆነ እወቁ። ያኔ ነው እንግዲህ ረፍት ያለ። ከስጋት ማረፍ ማለት ይህንን ማወቅ ነው። ክብር ለጌታ ይሁን። እግዚአብሔር እርሱ አምላክ እንደሆነ እወቁ ይልና እርሱ ሰራን እኛም አይደለንም ይላል። እያንዳንዳችንን በመልኩና በምሳሌው የፈጠረን እርሱ ራሱ ነው ለክብሩ። ክብር ለጌታ ይሁን። ስለዚህ እግዚአብሔር አምላክ ሁሉን ቻይ ፈጣሪ የነገር ሁሉ ምንጭ እንደሆነ እወቁ። እርሱ ሰራን እኛም አይደለንም፣ እኛስ ሕዝቡ የማሰማሪያውም በጎች ነን ይላል። ሕዝቡ ነን እንደ በጎቹ የሚያሰማራን፣ በለመለመ መስክ የሚያሰማራን፣ በሕይወትም ውኃ ዘንድ የሚመራን እረኛ እርሱ ነው። እኛ በጎቹ ነን። ስለዚህ እግዚአብሔር አምላክ እንደሆነ እወቁ። ይህን ማወቅ በጣም እረፍትን ይሰጣል፣ ከስጋት ያሳርፋል። እኛስ ሕዝቡ የማሰማሪያውን በጎች ነን ይልና ወደ ደጆቹ በመገዛት ወደ አደባባዮቹ በምስጋና ግቡ፣ አመስግኑት፣ ስሙንም ባርኩ። እግዚአብሔር ቸር ምሕረቱም ለዘላለም እውነቱም ለልጅ ልጅ ነውና ይላል። እግዚአብሔር ቸር እውነቱ ለዘላለም፣ ምሕረቱ ለዘላለም እውነቱ ደግሞ ለትውልድ ከትውልድ ወደ ትውልድ የሚቀጥል ነውና ክብር ለጌታ። እግዚአብሔር እርሱ አምላክ እንደሆነ እንወቅ። እርሱ ሰራን፣ የእርሱ ነን። ክብር ለጌታ። የእርሱ የሆነውን ደግሞ ይጠብቃል፣ ይችላል። ስለዚህ ከስጋት እንውጣ። እርሱ ያሳርፋል፣ ከስጋት ያሳርፋል። ይህን እያሰብን ቀናችን እንድንውሉላችሁ እንጋብዛለሁ። እንጸልይ። ጌታ ሆይ እናመሰግንሃለን። ከምንፈራው ከምንሰጋው ሁሉ የምትታደግ የዘላለም አምላክ እግዚአብሔር ሆይ፣ አምላክ ሁሉን የምትቆጣጠር አምላክ አንተ ስለሆን ጌታ ስምህ ይባረክ። የዘላለም አምላክ እግዚአብሔር ሆይ እኛስ ያንተው ሕዝብ የማሰማሪያውን በጎች ነን። የዘላለም አምላክ እግዚአብሔር ሆይ እንግዲህ ወደ ደጆችህ በመገዛት የዘላለም አምላክ ወደ አደባባዮችን በምስጋና መግባት እንዲሆንልን፣ ለአንተ ክብር ማምጣት እንዲሆንልን፣ ለአንተ ደስ የሚያሰኘውን መስዋዕት መሰዋት እንዲሆንልን እንድትረዳን ጸለይን። ጌታ እናመሰግናለን። አእምሯችን፣ ልባችን፣ ሐሳባችን በኢየሱስ ክርስቶስ ስም በሁሉ ቻይነት የዘላለም አምላክ እግዚአብሔር ሆይ በኢየሱስ ክርስቶስ ስም በሰላም እንዲጠበቅ ጌታ ጸለይን። ክብርን ላንተ ሰጠን። በጌታ በኢየሱስ ክርስቶስ ሕያውና ድንቅ ስም ይህን ጸለይን። አሜን።